ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆይታችሁናል? ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። የዋሜን መዝገበ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን የምትገኘው ከአዲስ አበባ ከተማ በደሴ ግሸን ዋሜን ድረስ 481 ኪሎ ሜትር ሲሆን ወይም ከደሴ በሐይቅ በኩል ጨፌ በማርዬ ግሸን ዋሜን 501 ኪሎ ሜትር ላይ ነው። ዋሜን መዝገበ ምሕረት ቅድስት ኪዳነ ምሕረት ከተራራው ስር ዙሪያዋን በደን እንደተከበበች ትገኛለች። በምስራቅ የደባል አምሳለ ገነት ቅዱስ ጊዮርጊስ፣ በምዕራብ የአስታምባ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስና የቅዱስ ሩፋኤል፣ በሰሜን የጅጉዶ መንበረ ልዑል ቅዱስ ዑራኤል፣ በደቡብ በኩል የባዚ አቡነ ተክለ ሃይማኖት ገዳምና የሽመንት ቅድስት ኪዳነ ምሕረት አብያተ ክርስቲያናት ያዋስኗታል። የዋዝሜን መዝገበ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን የተመሰረተችው በ314 ዓመተ ምህረት በአጼ ካሌብ ዘመነ መንግስት ሲሆን የቤተ ክርስቲያኗን ታሪክ በተመለከተ በተለያዩ ጥንታዊ መዛግብት ተጠቅሶ ይገኛል። ለምሳሌ ያህል የአምባሰል ወረዳ አብያተ ክርስቲያናት የትክል ዝርዝር ላይ፣ በጠቅላይ ቤተ ክህነት ሙዚየም የአብያተ ክርስቲያናት ዝርዝር ወሎ ክፍለ ሀገር አምባሰል ወረዳ በቁጥር 28 ላይ፣ አሁንም በጠቅላይ ቤተ ክህነት በብራና ከተጻፈው ታሪክ ላይ በቁጥር 98 ተመዝግቦ ይገኛል። የታቦቷ አመጣጥ በሀገረ ናግራን ታሪክ መጽሐፍ የተገለጸ ሲሆን በዲያቆን ዳንኤል ክብረት በተዘጋጀው የቤተ ክርስቲያን መረጃዎች በተሰኘው መጽሐፍ አጼ ካሌብ ወደ ሀገረ ናግራን ዘምተው የአሕዛብን ንጉሥ ፊንሐስን ድል አድርገው ሲመለሱ ታቦተ እግዚአብሔር አብን ወደ ኢትዮጵያ ይዘው መጥተው በግሸን አምባ ላይ እንደተከሉ ይገልጻል። አጼ ካሌብ ከ480 እስከ 515 ዓመተ ምህረት የነገሱ ሲሆን በዘመናቸው ከተተከሉ አብያተ ክርስቲያናት መካከልም በአምባሰል ወረዳ ውስጥ ግሸን ደብረ ከርቤ ቅድስት ማርያም፣ ቅዱስ እግዚአብሔር አብና የዋዝሜን መዝገበ ምሕረት ቅድስት ኪዳነ ምሕረት አብያተ ክርስቲያናት ተጠቃሽ ናቸው። የቅድስት ኪዳነ ምሕረት ታቦት አጼ ካሌብ ለበረከት ትሁነኝ ብለው ከሀገረ ናግራን ከመጡት የቅድስት ማርያምና ቅዱስ እግዚአብሔር አብ ታቦታት ጋር ለአባ በፈቃደ ክርስቶስ በአደራ እንደሰጧቸውና ከተላኩት 15 ደቀ መዛሙርት ጋር ሲጓዙ ዳቦ ማርገፊያ ላይ ስንቃቸው እንዳለቀ አባቶች ይናገራሉ። ከዚህም ተነስተው በወቅቱ የነበረውን ደንና አስከፊ ውጣ ውረድ የሞላበትን የአምባሰልን መንገድ ተቋቁመው ዋሜን ሲደርሱ አባ በፈቃደ ክርስቶስ ታቦቱን እንደያዙ ወደቁ። ቀኑም መሸ፣ መንገዱም ከፋ ሲሉ ዋኔን በማለት ሐዘናቸውን ገልጸዋል። ከዚህም የተነሳ ዋኔ ኪዳነ ምሕረት እየተባለች ለዘመናት ስትጠራ ኖራለች። አባ በፈቃደ ክርስቶስና ደቀ መዛሙርቱ አሁን ቤተ ክርስቲያኒቱ ከተተከለችበት በላይ ልዩ ስሙ ገዳም ዋሻ ወይም ጻድቃን ዋሻ ከሚባለው ቦታ ማረፊያቸው ሆነም። በዚህም ዋሻ የእግዚአብሔር ፍቃድ ሆኖ ከአንድ ደቀ መዝሙር ጋር ሲቀሩ ታቦተ ቅድስት ማርያምና ቅዱስ እግዚአብሔር አብ ግሸን ገቡ። ታቦቷ የዋሜን ቅድስት ኪዳነ ምሕረት እየተባለች በዚሁ ገዳም ዋሻ ስትኖር የዮዲት ጉዲት ቤተ ክርስቲያንን እያቃጠለች ካህናትን እያረደች ስትመጣ የዋሜን ቤተ ክርስቲያን ካህናት ተሰደው ስለነበረ አንዲት ሴት መነኩሴ ዕጣን እያጠነች ከ840 እስከ 880 ዓመተ ምህረት ለ40 ዓመታት ቆይታለች። ከአጼ ድልናኦድ እስከ አጼ ዘርዓ ያዕቆብ 1447 ዓመተ ምህረት ድረስ በገዳምነት እየተገለገሉባት ስትኖር እንደነበረና ከዚህም የተነሳ ዋሻ እየተባለ ይጠራ እንደነበረ አንዱ መረጃ ነው። ቦታው ለመኖሪያነትና ለአገልግሎት የማይመች በመሆኑ በዚሁ ዓመተ ምህረት ከታች ከረባዳው ወይም ከሜዳማ ወርዳ ተተክላለች። ዋሜን የባህታውያንና የመናንያን መገኛ የቅዱሳን ቦታ በመሆኗ በአካባቢው ካሉት አብያተ ክርስቲያናት ተመርጣ መቅሰፍት ሲመጣና ዝናብ ሲጠፋ ምህላ የሚደረገው በዚህች ቤተ ክርስቲያን እንደነበረና ይህም እስከ 1967 ዓ.ም ድረስ አገልግሎት በመስጠት እንደቀጠለ የቅርብ ጊዜ ትዝታ ነው። በ1521 ዓ.ም ግራኝ መሐመድ ቤተ ክርስቲያኗን ለማቃጠል ሰው መጥሪያ ከተባለው አፋፍ ላይ ሆኖ ቁልቁል ሲመለከት ሀገሩ ጨለማ ሆኖ ታየው። ወደ ኋላ ሲመለከት ብርሃን ታየው። በዚህ ምክንያት ሳያቃጥላት ስለሄደ የግራኝ እመቤት በመባል እስካሁን ትጠራለች። የዋሜን ቅድስት ኪዳነ ምሕረት ቤተ ክርስቲያን ገዳም ዋሻ እየተባለች 1933 ዓመት አሁን ባለችበት ቦታም አገልግሎት ሲፈጸምባት ዛሬ ላይ ደርሳለች። በ1928 ዓመተ ምህረት የኢጣሊያ ወራሪዎች በቦታው ሲገኙ አባቶች ሁሉንም ቅርስ ደብቀውት ስለነበረ ጣሊያኖች ያገኙት አንድ የአበባ ምንጣፍ ብቻ ነበረ። ይህንንም ምንጣፍ ግማሹን ይዘው ተሁለደሬ አቡነ ተክለ ሃይማኖት ከተባለው ሀገር ሲደርሱ እርስ በርሳቸው መጋደላቸውን አባቶች ይናገራሉ። ይህች ጥንታዊት ቤተ ክርስቲያን እድሳት በሚያስፈልጋት ጊዜ በሳር ክዳንና በጭቃ ግድግዳ እየታደሰች ኖራ 1942 ዓ.ም የቦታው ተወላጅ አቡነ ሚካኤል የኢየሩሳሌም መምህር በነበሩበት ጊዜ ለዚች ጥንታዊት ገዳም ልዩ ልዩ ቅርስና የቅዱስ ሚካኤልን ጽላት አምጥተው አስገብተዋል። ከዚህ ጋር ተያይዞ የቅዱስ በዓለ ወልድንና የቅዱስ ላሊበላ ጽላትም በብፁዕ በአቡነ አትናቴዎስ መልካም ፈቃድ ገብተዋል። ብፁዕ አቡነ ሚካኤል ሕንፃ ቤተ ክርስቲያኗን ለማሰራት ድንጋይ ሰብስቡ፣ እንጨት ቁረጡ ብለው አዘው ነበረ። ሆኖም ቅድስት ኪዳነ ምሕረት ቤተ መቅደሴ የሚሰራው በአንተ ጊዜ አይደለም፣ ወደፊት በሚወለዱት የወንጌል ልጆች ነው ብላ እንደነገረቻቸው የዕድሜ ባለጸጋ የሆኑ የቤተ ክርስቲያኗ አገልጋዮችና የአካባቢው ሽማግሌዎች ይናገራሉ። በተለያዩ ጊዜያትም በጎ አድራጊዎች ለማሰራት ተነስተው አልተሳካላቸውም ነበረ። በቤተ ክርስቲያኗ ለረጅም ዓመታት የሚታወቁ አገልጋይ አባቶች በፍልሰታና በክረምት ጊዜ ለአገልግሎት ሲተጉ ዝናቡ ሲዘንብባቸው ሰርሽ እስኪመጣ ግድግዳሽ እንዳይፈርስ ጣሪያሽ እንዳያፈስ በማለት እየገዘቱ አቆይተዋታል ሲሉ መምሬ ዳኘው ኃይሌ፣ አባ ዜና ተገኝ፣ አባ ክንፈ ሚካኤል፣ አብዩ አሁን በሕይወት የሚገኙ አባቶች ስለዚህ ግዝት ይመሰክራሉ። በ1971 ዓ.ም የባዚ አቡነ ተክለ ሃይማኖት ቤተ ክርስቲያን ሰበካ ጉባኤ ዋሜን ክልል ውስጥ የሚገኙትን ጽዶች ለወጋግራ መርጠው ገዟቸው። ይሁን እንጂ ለአገልግሎት ለሚተጉት አንድ አባት ዘርፋፋ ቀሚሷን ለብሳ ከእጆቿ የብርሃን ነጸብራቅ እየወጣ በመቋሚያዋ እነዚህ ጥዶች የኔ ናቸው ብላ በህልም አሳይታቸው ነበርና ጽዶቹን ቆርጠው ሊወስዱ ሲሉ በሻጮቹና በነ ወይዘሮ ማህሌት ጽጌ መካከል ክርክር ተነሳ። በክርክሩም ወይዘሮ ማህሌት ጽጌ አሸንፈው ለቅድስት ኪዳነ ምሕረት ሰጥተዋል። ሕዝቡም ባለበት ችግር ምክንያት አፍርሶ ለመስራት ቢያስብም ቤቴን እንዳታፈርሱ የሚለው የእመቤታችን ትእዛዝ ለአባቶች በራእይ ታየ። በዚህ የተሰራው የመቅደሱ የጭቃ ግንብና የጥንቱን ጣሪያ ትተው የውስጡን ወጋግራ ቀይረዋል። ሌላው ከብዙ በጥቂቱ በአካባቢው ከሚነገሩ ተአምራት መካከል የቤተ ክርስቲያኑን የሳር ክዳን የሚከድኑት አባትና ልጅ ነበሩ። እመቤታችንም በራእይ ልጁ አይስራ፣ አንተ ብቻ ስራ፣ እኔ የልጁን ፈንታ እሰራልሃለሁ አለቻቸው። እሳቸውም ቅድስት ኪዳነ ምሕረት እንደነገረቻቸው ብቻቸውን ሲከድኑ ከልጁ ጋር ከሚሰሩት ይበልጥ ስራው ይፈጥንላቸው ነበረ። በ1991 ዓ.ም አሁንም የቤተ ክርስቲያኒቱ ጥገና ስራ ተፈጽሞ ጉልላቱ ሲሰቀል የንብ መንጋ መጥቶ ሰፍሮበታል። አባ ገብረ እግዚ የተባሉ ባህታዊ አባት ነበሩ። ይህ ባህታዊ አባት ሀገራቸው ትግራይ ሲሆን ከትግራይ አባትና እናታቸው ትዳር ለማስያዝ እጮኛ አጭተውላቸው ሳለ መንፈስ ቅዱስ ወስዶ ዋልድባ አደረሳቸው። ከዚያም እንደደረሱ አባቶች በመንፈስ ቅዱስ ተገልጾላቸው ወዲያው አመነከሷቸው።
ወደ ዋሜን መዝገበ ምሕረት ቅድስት ኪዳነ ምሕረት መጥተው ለ2 ዓመታት ሽምብራ ብቻ እየቀመሱ በጾም በጸሎት ሲተጉ ቆይተዋል። ወደ ደብረ ከርቤ ግሸን ቅድስት ማርያም ከመሄዳቸው በፊት አባ ክንፈ ሚካኤል የተባሉ አባት ስለ ቦታው ክብር አጥብቀው ጠየቋቸው። አባ ገብረ ጊዜም በዚሁ ቦታ ከምድር እስከ ሰማይ ብርሃን ተተክሎባት መላእክት ሲወጡባትና ሲወርዱበት ይኖራል። ይህም እስከ ምጽአተ ክርስቶስ ድረስ መላእክት የማይለዩበት ቅዱሳን የሚገኙበት ቦታ ነው ብለው በራሳቸው መስቀል ምለው ነግረውኛል ሲሉ አባ ክንፈ ሚካኤል ዘወትር ይመሰክራሉ። በኋላም ግሸን ደብረ ከርቤ ቅድስት ማርያም በመሄድ በዓት አጽንተው አርፈዋል። አባ ክንፈ ሚካኤል ዘወትር በጸሎታቸው ለአባ ገብረ ጊዜ ገልጸሽ ለእኔ ከለከልሽኝ፣ እባክሽ ግለጭልኝ በማለት ሲለምኗት ኖሩ። በመጨረሻም ሰኔ 13 ቀን በቤተ ክርስቲያኗ ዙሪያ ከታች እስከ ወንዙ ድረስ ከምድር እስከ ሰማይ የብርሃን አምድ ተተክሎባት መላእክት ሲወጡባትና ሲወርዱባት ተመልክተዋል። ቤተ ክርስቲያኗ በብዙ የድንጋይ ጌጣጌጥ በብዙ መስኮትና ያጌጠች ሆና ታየቻቸው። አባ ወልደ ጊዮርጊስ ከተባሉት አባት ጋር ሆነው ጸሎትና አድርግ ተባብለው ሰላም ለኪ ደግመው ወደ እመቤታችን ከተማጸኑ በኋላ በዜማ እግዚኦ መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ ሚካኤል፣ በእንተ ገብርኤል በማለት ጸሎተ ምህላ ደርሰው ሲፈጽሙ የአባ ክንፈ ሚካኤል ለወልደ ጊዮርጊስ አየኸው ባታየው ሐሰት ነው ብለህ ትጠራጠር ነበር አሏቸው። አባ ወልደ ጊዮርጊስም ምን አዩ አሏቸው። በእንተ ገብርኤል ላይ ስንደርስ ልክ እንደ ቅድሙ ቤቱና አካባቢው በብርሃን ተሞልቶ ነበር። ቅድም ያልኩህን በሙሉ ደግሜ ያየሁት አሉ። ወልደ ጊዮርጊስም ለእኔ መች ተፈቀደልኝ፣ ብርሃኑም ሲወርድ በመካከል በመገኘቴ እግዚአብሔርን አመሰግነዋለሁ አሉ። አባ ክንፈ ሚካኤል በግልጽ በራእይ ባዩት መሰረት በልሙጥ ጥርብ ድንጋይ ልትሰራ ታስባ የነበረችው ሕንፃ ቤተ ክርስቲያን በልዩ ጌጣጌጥና መስኮቶቹም ከ2 ወደ 3 በቁጥር ከፍ ብለው እንድትሰራ ተደረገም። እያንዳንዱንም ስራ በእመቤታችን በራእይ ታሳያቸው ነበረ ሲሉ አባ ክንፈ ሚካኤል ይመሰክራሉ። በቦታው ደርሶ ስዕለት ተስሎ አልደረሰልኝም የሚል ሰምተን አናውቅም። በአካባቢው ለሚኖሩትም ሆነ በአዲስ አበባና በውጭም ለሚኖሩ ጭምር ለሁሉም ድንቅ ድንቅ ተአምራት ያልሰራችለት የለም። የቅርቡን ብቻ ስናስታውስ ወለተ ትንሣኤ የተባለች እህታችን በመኖርና ባለመኖር ውስጥ ሳለች ከውጭ ሀገር በቀጥታ ስልክ ደወለች። ለእመቤታችን ቅድስት ኪዳነ ምሕረት ተስላ ሐኪም ተስፋ ያስቆረጣትን በእመቤታችን ዘንድ ተስፋ አግኝታ ተፈውሳ ውለታዋን በሚገባ ከፍላለች። ወይዘሮ መስታወት ዘርአ ዮሐንስ የተባሉ እህት በየጊዜው በየቦታው እየሄዱ ለራሳቸውም ለሌሎችም ይጸልዩ ያጸልዩ ነበረ። ወይዘሪት ራሄል እሸቱ በጣም ታመው ምራቃቸውን እንኳን ማዋጥ ተቸግረው ነበር። ለእሳቸው መዝገበ ጸበል አምጥተው ቢያጠጧቸው ወዲያውኑ ተፈውሰዋል። ወይዘሮ እህተ ማርያም የተባሉ እናት መዝገበ ጸበል አምጡልኝ ብለው ደቡብ አፍሪካ ላለችው ልጃቸው ተስለው ላኩላት። መካን ልጃቸውም እመቤታችን በጸበሏና በተአምሯቷ እንድትወልድ አድርጋለች። ወይዘሪት ሰሜን አበበ ለዚች ቤተ ክርስቲያን በሙያቸው ብዙ ያገለገሉ ናቸው። በዚህም ምክንያት ለአገልግሎት በቦታው ደርሰው በመስቀል ሲታሹ ከነበረባቸው ደዌ ወዲያውኑ ተፈውሰዋል። ሀብተ ሥላሴ የተባለ ወጣት ግሸን ለመሳለም ሲመጣ ስለ ዋሜን ቅድስት ኪዳነ ምሕረት ታሪክ የሚናገረውን በራሪ ወረቀት አንብቦ ወደ ቤቱ ወስዶ አስቀመጠው። በአንድ ወቅት ችግር ደረሰበት። ለዋሜን ቅድስት ኪዳነ ምሕረት ድረሽልኝ ቢል ወዲያውኑ ችግሩ ተወገደለት። በዚሁ በራሪ ወረቀት ልዩ ልዩ ተአምራት ተሰርቶለት የእመቤታችን ምርኮኛ ሆኖ በሚገባ ውለታዋን ከፍሏል። በጠቅላላው ወደ ቦታው የሄዱና የተማጸኑ ሁሉ ችግራቸው ሳይፈታ የሚመለሱ የሉም። ሁላችንም ኪዳነ ምሕረት ወዳጆች ወደ ቦታው ሄደን በረከተ ሥጋ በረከተ ነፍስ እንድናገኝ እንመኛለን። አበቃን።